የፋኖስ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ውድና የተከበራችሁ ተመልካቾቻችን ማለት ነው፣ እኒህ ወንድሞቻችን ተመልከቱ እንዴት እንደሚሆኑ። ጀማል ድምጽ ሆኑ ባካችሁ፣ ቪዲዮውን አውርዳችሁ በፌስቡክም በዩቱብም share አድርጉልን፣ በአላህ ስም ይዣችኋለሁ እያለ ነው። እሱም ባይለንም ደግሞ የወገኖቻችን ስቃይ የእኛ ስቃይ ነውና እባካችሁ ድምጽ እንሆናቸው ማለት ነው። ተመልከቱ እንዴት እንደሚሆኑ ማለት ነው። ውድ ቤተሰቦቻችን በጣም ከባድ ነው አሁን ላይ ያለው ማለት ነው። እንደምታውቁት በሀገራችን ባለው ነባራዊ ሁኔታ ተዘግቶ ነው ያለው በረራ ማለት ነው። ወንድሞቻችን ባሎቻችን እስር ቤት ናቸው። አሁን ላይ ደግሞ በጣም እየተሰቃዩ ነው። በዛ ላይ ደግሞ መንገድ ላይ የሚመጣው ህዝብ በጣም ከባድ ነው ማለት ነው። በጣም ከምንም በላይ ማለት ነው። እውነት ለመናገር በጣም ያሳዝናል፣ በጣም ያስፈራን ማለት ነው። ህዝቡ መንገድ ገብቶ ነው ያለው። ምክንያቱም የሀገራችንን ሰላም አለመሆን እንደዚሁም የሀገራችን ኑሮ ውድነትም አንጻር ብዙ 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 ነገር አለ ማለት ነው። ሀገራችን እንደምታውቁት በጣም እንትን ተብሏል ማለት ነው። አሁን ላይ እንደ ልብ ወጥቶ መግባትም የለም። እንደ ልባቸውም እንደ በፊቱ ሰርተው መኖር አይችሉም። ለዛ ህዝቡ መንገድ ገብቶ ነው ያለው ማለት ነው። መንገድ ከመግባቱም የተነሳ ደግሞ እዚህ ያለው እስር ቤት ያለው እንዳለ ሆኖ ሌላው ሰው እየተያዘ እየገባ ነው፣ እየተጨመረ ነው ማለት ነው። ሌላው ሰው ይያዛን፣ ከዚህ ከከተማው ያለው ይያዛን፣ በገጠር ያለው ይያዛን፣ መንገድ እንደገና እንደ አዲስ የሚመጣው ይያዛን። ስለዚህ እስር ቤቱ ሞልቶ የሚያደርጉበት አጥተው ይሄ እንግዲህ ጅዳ ሹመይሲ ነው እንደዚህ የሚሆኑት ማለት ነው። ወይ ወንድማችን ሊሞትባቸው እንዴት እንደሚያደርጉ በየቀኑ በየቀኑ ስንትና ስንት ጅናዛ ነው የሚወጣው ከእስር ቤት ማለት ነው። ስለዚህ እኔ እንጃ ምን ማለት እንዳለብን ራሱ እንደ እባካችሁ ለሚመለከተው አካል እስኪ ሁላችንም አጀንዳችንን ወደዚህ አድርገን ሁላችንም ድምጽ ልንሆናቸው ይገባል ማለት ነው። አለቁብን ወገኖቻችን፣ በየቦታው አለቁብን ማለት ነው። እና ሌሎቹም ደግሞ እዚህም ያላችሁ ራሳችሁን ጠብቁ። እንደውም ምናልባት ይሄ ቀን ይስተካከል። እንዲያው በእርግጥ ነሲብ ነሲብ ነው። ነሲብ ካለቀም የትም ቢገባ የትም አይቀርም ከመያዝ ማለት ነው። እንኳን ከመያዝ ከሞትም አይመለጥም። የአላህ ስብሓነሁ ወተዓላ ቀድር ነው የሚሆነው። ግን ደግሞ በተቻለና አቅም ራሳችን ለመጠበቅ እንሞክር። ራሳችን ሰበቡን እናድርስ ማለት ነው። የሰው ልጅ መቼም ሰበብ ነው የሚያደርሰው ካላህ በታች ማለት ነው። ሌላው ምን መሰላችሁ? አዲስ የሚመጡ ወንድሞቻችን ደንበር ላይ ሲያዙ አሁን ላይ እያደረጉ ያሉ ምንድን ነው? ደንበር ላይ ሲያዙ እንደ በፊቱ ወደ ጅዳ እስር ቤት አያመጧቸውም ማለት ነው። አሁን ላይ እያሉ ያሉት እዛ የወጣው መረጃ ማለት ነው። እስር ቤት አይደለም የሚያስገቧቸውም፣ ወደ ጅዳም፣ ወደ ሪያድም፣ ወደ ጧይፍም፣ ወደ ተለያየ ቦታም አይደለም የሚወስዷቸው። በፊት ጊዜ ደንበር ላይ ሲያዙ ጂዛን እስር ቤት አቆይተው መጨረሻ ላይ ወደ ጅዳ ሹመይሲ ነበር የሚያመጧቸው ማለት ነው። አሁን ላይ ደግሞ ምን እያደረጉ ነው ያሉት? ወደ ጅዳ ሹመይሲ ሳይሆን ወደ የመን ነው እየመለሷቸው ያሉት ማለት ነው። ደንበር ላይ የሚያዙትን ወደ የመን ነው እየመለሷቸው ያሉት። የመን ወስደው ይጥሏቸዋል። ወላሂ በጣም ከባድ ነው። ከዚህ እህት ለፍታ ደክማ እንዲሁም አክስት፣ አጎት፣ በቃ የተለያየ ቤተሰብ ማለት ነው። መላው ቤተሰብ እዚህ ያለ ሰው እየተሰቃየ ነው ያለው። ከዚህ ለሚያዙት በእስር ቤት ከዛ ላይ ለሚመጡት እየተከፈለ ስንትና ስንት ገንዘብ ፈሶ እነሱም ተንገላትተው ደክመው ተሰቃይተው ያን ሁሉ መንገድ መከራ አይተው እንደገና ደንበር ላይ ሲደርሱ ይያዛሉ። ከተያዙ በኋላ ደግሞ ወደ የት ነው የሚወስዷቸው? ወደ የመን ነው የሚወስዷቸው። የመን ወስደው ይጥሏቸዋል ማለት ነው። ድጋሜ ደግሞ ክፈሉ ሊባሉ ነው። ደላላ ላይ ሊገቡ ነው። እነሱም እየተሰቃዩ ቤተሰብንም እያሰቃዩ ነው ያሉት። እና ባካችሁ እስኪ አትምጡ፣ መንገድ እየገባችሁ የምመጡ ሰዎች እስኪ ባካችሁ አትምጡ ብለን ድምፅ እንሁን። እንዲሁም እስር ቤት ላሉት ለሚሰቃዩት እንደዚህ ነው እንትን እያሉ እያሉ ከዛ ያለው ሰው ደግሞ ድጋሜ የሚመጣው ሰው በጣም ይገርመኛል። ሲነግሯቸውም አይሰሙም። እንደዚህ ነው ስትሏቸውም የተበለጥን ነው የሚመስላቸው። እንደገና መጥተው እዚህ ለቤተሰብ መከራ፣ ለቤተሰብ ሰቆቃ፣ እነሱም ተሰቃይተው ቤተሰብንም አሰቃይተው ማለት ነው። ተመልከቷቸው ወላሂ ላዚም እንዴት እንደሚሆኑ፣ እንዴት እየተሰቃዩ እንደሆነ ያሉት እስር ቤቱ ስለሞላባቸው ነው ወደ የመን እየወሰዷቸው ያሉት። ገብቷችኋል? ለምን እንዲሁ ወደ የመን እየወሰዷቸው ያሉት? እስር ቤቱ ሞልቷል። ሪያዲም፣ ደማምም፣ ገሲምም ሁሉም እስር ቤት ሞልቷል። ሹሜሲም መቆሚያ መቀመጫ የለም። የእግር መረገጫ ራሱ የለውም እስር ቤቱ ማለት ነው። ስለዚህ ያ ስለሞላባቸው እነሱን ያ ስለሞላባቸው እነሱን ምን እያደረጓቸው ነው ያሉት? ደንበር ላይ የሚያዙትን ወደ የመን ወስደው እየጣሏቸው ነው። የመን ላይ ታውቃላችሁ የሚበላ የለ ምን የለ ምን የለ። ወይ ደግሞ እግር መንገዳቸውን የመን ላይ ማነው ደንበር ላይ ይዘው የመን ላይ ወስደው ከሚያፈሷቸው እግር መንገዳቸውን ወደ ኢትዮጵያ ሌላም ጨምረው ወደ ኢትዮጵያ ቢወስዷቸው እሰየው። ምክንያቱም ተስፋ ቆርጠው ተመልሰው አይመጡም ነበር። ገባችሁ? ግን አሁን ላይ እያደረጉ ያሉ ምንድነው? ወስደው የመን ይዘረግፏቸዋል። እንደገና ተመልሰው ይሄን ሁሉ ባህር መጥተን ይሄን ሁሉ ለፍተን ልንመለስ ነው እንዴ? እንዴትስ ብለን ነው የምንመለሰው ብለው እንደገና ደግሞ ድጋሚ መንገድ ይጀምራሉ ማለት ነው። ወላሂ በጣም የሚያሳዝን ነገር ነው። ከባድ ነው በጣም እውነት ለመናገር ማለት ነው። እና በምን አይነት መልኩ ነው ድምጽ ብንሆናቸው የሚሰሙት? በምን አይነት መልኩ እንትን ብንላቸው ነው የሚሰሙን? ወላሂ ላዚም እኔ እንጃ። በጣም ግራ የሚያጋባና በጣም የሚያጨናንቅ ጊዜ ነው የሆነው ማለት ነው። ከሀገራችን በጦርነት ህዝብ ያልቃል። እንደገና በመንገድ የሚያልቀው አለ። ከዛ ላይ በእስር ቤት የሚያልቀው አለ። የኛ ሰቆቃ ምን ነው አላበቃ አለ። እኛስ ምን ነው ራሳችንን ብንጠብቅ? እኛስ ምን ነው ሰበቡን ብናደርስ? በእርግጥ አላህ ሙቱ ካለን የትም ቦታ ሆነን የትም ቦታ እንሞታለን ማለት ነው። ግን ደግሞ ከመሞታችን ይቀድም ራሳችንን እንጠብቅ፣ ሰበቡን እናደርስ። ወገኖች በአሁኑ ሰዓት መተዛዘን ቀርቷን እኮ ሱብሃንአላህ። ማንም ለማንም የማያዝንበት ጊዜ ነው የሆነው። ሁሉም ራስ ወዳድ ነው የሆነው። ሁሉም ተጨካክኗል። እና ደግሞ እንዴት በነፍሳችን በራሳችን እንጨክናለን? እየሄድን እንሙት፣ የትም ገብተን የትም ገብተን እንሙት፣ ሀገርም ሞት ነው እዚህም ሞት ነው እያልን መንገድ ገብተን ከምንሞት እንደ ደይሪ ከሀገራችን ሆነን የመጣውን ነገር እንቀበል። መቼም በእርግጥ ሀገራችንንም እኛ ስላላየ ነው ብዙ ልናወራ ይሆናል። ግን ቢሆንም ሳለ ሰው አንድ ሰው በፊት ጊዜ እኮ እናቶቻችን ብዙ ነገር ሆነው ነው ያሳደጉን እኛን። ብዙ ሰቆቃ ብዙ ችግር አሳልፈው ነው እንጂ ያሳደጉን በነፃነት ወይም ደግሞ ደስ ብሏቸው ደልታቸው አይደለም ያሳደጉን። እና አሁን ላይ ምነው ራሳችንን ሰርተን ምነው ጫማ ጠርገንስ ቢሆን ለምን አንኖርም ሀገራችን? ወላሂ ሀገራችን እኮ ጫማ ጠርገን ሊስትሮ ወንዱም ላይ ሊስትሮ ጠርጎ ሴቷም ላይ ሻይ ቤት ተቀጥራ እንኳን አሁን አይደለም እዛ ደረጃ የማያደርስ እንትን እያለን ማለት ነው። አልሐምዱሊላህ የዚህን ያክል ለሆዲ አልታጣም። እንደ ሁላችንም እንደምናየው እንደምንሰማው ካልሆነ ብለን በስተቀር እውነት የምንበላው አጥተን አይደለም ይሄው ሁሉ ስደትና ይሄው ሁሉ እንደዚህ የምንሆነው በየቦታው እየሄድን የምናልቀው። በዛ ላይ በዱባይ እየሄዱ እየተቀጠቀጡ ነው ያሉት አሁን ላይ ልክ እንደ የመን እየመጡ እንደሚቀጠቀጡት ሊቢያ እየሄዱ እንደሚደበደቡት አንዷ ትንሿ ሊቢያ ሆናለች ዱባይ ራሱ። ቆይ እንዲሁ የኢትዮጵያ ሰቆቃ መቼ ነው የሚያበቃው? የኢትዮጵያውያን ሰቆቃ እውነት እንዲሁ በጣም ያማን ወላሂ ላዝም። መቼ ነው ለራሳችን የምንኖረው? ወላሂ እኔ ሆዲ ብሰኛም በጣም እዚህም ያለነው መቻገር ሀገራችንን ሰላም ሆኖ መቻገር ገብተን ቤተሰብ ጋር ልጅ ጋር ተገናኝተን እንኑር እንላለን። እዛም ያለው መንገድ ገብቶ ልሞት ይላል። በዱባይ ይሄዳን፣ በሊቢያ ይሄዳን፣ በየመን ይመጣን፣ የማይሄድበት ሀገር የለውም። በሱዳን ይሄዳን፣ በየቦታው ግን ማለቅ ነው ስራችን የኛ። ምን አይነቱ ዘመን ነው የመጣብን? የእልቂት ዘመን ስብሃናላህ። በጣም ያሳዝናል እውነት ለመናገር ማለት ነው። እና ደግሞ በነገራችን ላይ የታጠቅ ሚዲያ ታግዶበታል ማለት ነው። የታጠቅ ሚዲያ ስለታገደ አሁን ላይ ድምጽ እየሆነ ያለው ጀማልና ይመኒታ ናቸው ያሉት። እነሱን ደግሞ like እና share ልናደርጋቸው ይገባል። ቪዲዮው ለብዙ ሰው እንዲደርስ እንዲሁም ለሚመለከተው አካል እንዲደርስ የእነሱን ቪዲዮ like share እያደረግነው እንተባበር። ታጠቅ ሚዲያው ታግዶበታል፣ ለጊዜው ቅጣቱ ታግዶበታል ማለት ነው። ቲክቶክ ማነው ፌስቡክም ዩቱብም ታግዷን የታጠቅ ማለት ነው። ስለዚህ እነዚህኞቹን ጀማልና ይመኒታ እነሱ ናቸው አሁን ላይ እየጮሁ ያሉት ለእስረኞቹ። እነሱን ደግሞ like እና share እናድርጋቸው። ሁላችንም ደግሞ ይህንን ቪዲዮ እያወጣን እንስራ ማለት ነው። እንጩሁላቸው፣ ድምጽ እንሁን። ነግበኔ ነው ሁላችንም አሁን በየአረብ ያለን ሰዎች ነገ ጧት እንያዛለን። ስለዚህ የባካችሁ ፍትህ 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 ብለን እንጠይቅ ለቤተሰቦቻችን፣ ለወገኖቻችን። ከአመት በላይ ሆኖቸዋል። የዛሬው ቪዲዮ ይህንን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍትህ ለወገኖች።